የነገስታቱ መናገሻ፣ የታሪክ ጉልላቷ አንኮበር። የኢትዮጵያውያን ነገስታት ታሪክ ሲወሳ ስማቸው አብሮ ከሚወሳ ከተሞች መካከል ከቀዳሚዎቹ ረድፍ ትገኛለች አንኮበር ጎረቤላ። በ1260ዎቹ በአጼ ይኩኖ አምላክ እንደተቆረቆረች ይነገራል። ከ1262 ዓመተ ምህረት ጀምሮ ከአጼ ይኩኖ አምላክ እስከ ዳግማዊ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ድረስ የነገሥታቱ መናገሻ፣ የታሪክና የፖለቲካ አምባ መዳረሻ ሆናም አገልግላለች። የሸዋ ፈርጥ፣ የሀገረ መንግሥት ምስረታ ጥንስስ እርሾ እንደሆነች የሚነገርላት ይህች ጥንታዊ ከተማ የሸዋው ንጉሥ መርዕድ አዝማች አምሃ ኢየሱስ በ1733 ዓመተ ምህረት እንደገና ቆርቁረዋት ለ33 ዓመታት አስተዳድረዋታል። በዚህች ታሪካዊት ከተማና አካባቢዋ ከ97 በላይ አብያተ ክርስቲያናት፣ የነገሥታት መቀመጫ የነበሩ ቤተ መንግሥታት፣ የብራና መጻሕፍት፣ ኒሻኖች፣ የወርቅ የብርና የነሐስ ዝምዝም ካባዎች፣ አክሊሎች፣ ጸናጽሎች፣ ከበሮዎችና ሌሎች ቅርሶች ይገኛሉ። ከእነዚህም ባሻገር በርካታ የታሪክ፣ የተፈጥሮና የቅርስ ሀብቶች መገኛ ናት። ከ2870 የባህር ጠለል በላይ የተገነባው የአጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ቤተ መንግሥት የአንኮበር ከፍታ ላይ ዛሬም እንደ ሶታ ወይፈን ደረቱን ነፍቶ ቆሟል። በዚህ ከፍታ ቦታ ላይ ዳግማዊ አጼ ምኒልክ ሰገነታቸው ላይ ሆነው ከቁንዲ እስከ አዋሽ ድረስ 150 ኪሎ ሜትሮችን መመልከት ይችሉ እንደነበር ይነገራል። ለነገሩ ይህ እንደሚቻላቸው ሰገነታቸው ላይ ቆሞ ቁልቁል ያማተረ ሁሉ ሊረዳው ይችላል። እኛ ግን ዛሬ አንቺ ጥንታዊ ከተማ፣ አንቺ የነገሥታቶች አድባር፣ አንቺ የሀገረ መንግሥት እርሾ እንደምን ከርመሻል ብለን ወደ ከተማዋ የዘለቅነው ታሪካዊ መስህቦቿን ልናወሳ አይደለም። ይልቁንም ስለ አካባቢው መልከ ብዙ የገና ጨዋታ አንዳች ልንል እንጂ። የዚህ ፕሮግራም ሁለተኛ ደረጃ ስፖንሰር ህብረት ማኑፋክቸሪንግና ማሽን ግንባታ ኢንዱስትሪ። እግራችን ከተማዋን በረገጠበት ቀን ከተማዋ በጉም ተሸፍና የተነደፈ ጥጥ መስላ ብናገኛት አግራሞት ጫረብንና ምን ነው ብለን ጠየቅን አንድ የከተማውን ነዋሪ። እሳቸውም ምን አውቀን ጌታው፣ ይኸው ከህዳር ሚካኤል ጀምሮ እንዲህ ሆኗል። የምንራመደውም ምድሩ እግራችንን ስለሚያውቀው ነው አሉ። ሆኖም አንኮበር ባዘቶ ጥጥ መስላ አልቀረችም። ጉሙ ተገፈፈ፣ ፀሐይ ክንፎቿን ዘረጋች፣ ውብ ተፈጥሮ ለዓይን ግቡ ሆነ። እኛም ይህንን መሰናዶ ቀረጽን። ገናና ትውፊቱ በነገሥታቱ መናገሻ አንኮበር። ሃይማኖታዊና ታሪካዊ መሰረት ያለው የገና ጨዋታ በአንኮበር ከጥንት ጀምሮ ይዘወተራል። የገና ጨዋታውም ሶስት አይነት እንደሆነ ተነግሮናል።
ማታ በጣም ጠንካራ የሆኑ ወጣቶች፣ ጎልማሶች፣ አቅም ያላቸው ወኔ ያላቸው የሚጫወቱት ጨዋታ ነው። ኩስኩስት ይባላል። ከዛ ደግሞ በነጋታው ጠዋት ላይ የሚጫወቱት ደግሞ ሩር የሚባል ነው። ከዚህ ደግሞ በሶስተኛው ደረጃ በጣም ሰው ሲበዛ ሰው ሲበረክት ቆለኛና ደገኛ በሚቀያየጥበትና ሰው በሚበዛበት ጊዜ ደግሞ ጥንግ የሚባል ጨዋታ አለ። በእነዚህ በሶስቶቹ ውስጥ ያተኮረ ጨዋታ ነው በጥንቱ ጊዜ የነበረው። እንግዲህ ጥንቱን አልፎ እስከ ጊዜያችንም ደርሷል።
በየትኛውም አካባቢ የሚከወን የገና ጨዋታ ሁሉንም በሚያግባባ መልኩ የራሱ ቁሳዊ ባህሎች አሉት። መለጊያና ጥንግ ዋና ዋናዎቹ ናቸው። እንዴት ይሰራሉ?
መለጊያው ወፈር ያለ ነው። ቢያንስ ቁመቱ ቢያንስ 1 ሜትር ይሆናል በል። የሚዘጋጀውም ከወይራ የሚባል እጽዋት አለ። በጣም ጠንካራ እንጨት ነው። ወይራ የሚባል እጽዋት አለ፣ ወይንም ደግሞ ጠዬ።
ጥንጉ የሚዘጋጀው ከጠፍር ነው። ቅርጿ እንደ ኳስ አይነት መሰል ሆና ይሄ ከተደረገ በኋላ ቀፎ ውስጥ ነው የሚገባው ለንቦች እና በላዩ ላይ የማር ወለላ ይተፉበታል። በዚያን ጊዜ በጣም ይነፋል። ለዚህ ሰውም ላይ ብታርፍ አትጎዳም። ጎበዝ ለጊ ደግሞ ከሆነ ከግብ እስከ ግብ ድረስ የማድረስ አቅም ይኖራል።
ዱላውና ጥንጉ ከተዘጋጀ በኋላ ምን እናደርጋለን? እዚያ ቦታ ላይ ያለው ህዝብ ጥንጉን ለመጫወት በቂ ነው ወይስ አይደለም የሚለውን እናያለን።
ወዴት ሄዱ? ምን ነው እንዴ? ኦሆ እንዴ! ኦሆ እንደዚያው እንደዚያው ያው ኧረ እየመጡ ጎሽ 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 ተባረኩ።
ጨዋታውን የሚያጫውቱት የቡድን አባቶች የሚባሉ አሉ። ይሄ ቡድን አባቶቹ መጀመሪያ ለሁለት ወጣቶችን ለሁለት የመክፈል ሁኔታ ያሳያሉ።
እንዴት ናችሁ ልጆች? ደህና ናችሁ? እንዴት ናችሁ? እንኳን አብሮ አደረሰን። ጎሽ ጎሽ ጎሽ። የኛ እኮ ስትቆዩብን ጊዜ እነዚህ ልጆች ያለ ወትሯቸው ምን ሆኑ እንዴ ሊዘሉት ነው እንዲህ ይሄን ነገር ብለን ነበር። አየናችሁ ተወዲያ ስትመጡ እንደው ጎሽ አለባበስም እንደው ጎሽ ጎሽ ጎሽ። እስቲ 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 አየህ አየህ አቶ ምን አይ በቃ ይሄ ነው ትክክል። በቃ ጎሽ ያለ በቃ እቻ እና በጣም ጥሩ
የተለየ ነው። ተድሮም ለየት ያለ ነው። ኧረ ይሄ አንተ
በጣም ቆንጆ ቆንጆ። በቃ ድሮም ጥንት አባቶቻችን እንዲህ አይነቱን እየሰሩ ነበር የሚጫወቱት። ያው እንግዲህ ከእንጨት ነው የሚሰራው። እንደዚህ እንትኑ ይሄ ከጫፉ በኩል ቆለፍ ያለ ነው። ሩሯን ወይም ጥንጓን ለማንከባለል ለመለጋት እንዲመቻቸው ከእንጨት እንዲህ እያደረጉ ነው ድሮም አባቶቻችን የሚሰሩት። በሽ እስቲ ሩሯን ይዛችኋል? አዎ አዎ አዎ። እቻትል አየህ አየህ፣ ይህችም ከምንድን ነው? ከዚህ ድሮም አባቶቻችን እንደሚሰሩት ከጉቶ እንጨት ነው አድቦልቡሎ የሰሯት፣ ከእንጨት ነው የሰሯት። እንዲያው ግን ቆይ አንተ እንዴ ትዝታ አለ አምጣው እንዴ እስቲ እስቲ በል ያዝ እንግዲህ ሆፕ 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 ኦራ ሆፕ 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 ኦራ ባዳ ሆፕ ሆፕ ጎረምጣ
ተተኪዎቹ ትውልድ እንስጣቸው።
ልክ ነህ ልክ ነህ። ሆይ ዋ ጊዜ ዋ አባቶቻችን እንዲህ ነበር። አሁን ደግሞ ለእነሱ እንስጥ እንግዲህ ለተተኪ እንስጥና እነሱ ይጫወታሉ። መቼም እንዲያው ይችን መለጊያ የሰራ ይሄን መለጊያ የሰራ ልጅ አይ ጎበዝ አይ ጎበዝ አይ ይኸውልህ እንግዲህ ማን ነው እስቲ እንዲያው ማን ነው የሰራው እስቲ? ጎሽ ጎሽ አይ ጎሽ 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 ልጅ ተባረክ ተባረክ፣ አመት አመቱ ያድርስህ።
አሜን አሜን። አሜን አሜን።
ምርኩን ጎበዝ ጎበዝ። እንዲህ ነው ባህልን ወግን ማስቀጠል። ጎሽ ሌሎቻችሁም እንግዲህ ወደፊት ልክ እንዲህ የመሳሰለ እየሰራችሁ ለአመት ለአመቱ ለአመት ለአመቱ ትጫወቱበታላችሁ። በክብር በደንብ ማስቀመጥ አለባችሁ። አዎ እና ጎበዝ አንተ ምርኩን ጎሽ አመት አመቱ ያድርስህ። እና ምንድነው እንካ ያዝ ሩሯንም ስራ ስጣት።
ቅድመ ዝግጅቱ አመት ሙሉ ነው የሚደረገው። የቡድን አባቶች የሚባሉ ኃላፊነት በቆላም ሆነ በደጋ የተሰጣቸው ሰዎች ህዝቡ ሊጫወትባቸው የሚችሉትን ነገሮች ሁሉ የማመቻቸት ሁኔታ ይሰራሉ።
እሺ ልጆች እንግዲህ ያው ጨዋታውን ልትጫወቱ ከመሄዳችሁ በፊት ምን እናደርጋለን? እንዴት ቡድናችሁ እንደሚዋቀር ቦታው የት ጋና የት ጋ እንደሆነ ወሰኑን እናሳያችኋለን። በዚያ መሰረት ነው የምትጫወቱት። እና እንግዲህ የመጀመሪያው ነገር ድሮ አባቶቻችን ሲጫወቱ ይህን ቡድን የሚያዋቅሩት አንደኛ ከተለያየ አካባቢ ከሆነ የሚመጡት ላይ ሰፈርና ታይ ሰፈር ወይም ታይ አምባና ላይ አምባ ብለው ይጫወቱታል። ሁለተኛው ደግሞ ደገኛና ቆለኛም ከሆኑ ደገኛና ቆለኛ ብለው ያዋቅሩታል። እናንተ ግን የመጣችሁት ተላይ አምባ አይደል ሁላችሁም?
በጣም ጥሩ።
አባት ሆነ ጥሩ ነው። በጣም ጥሩ። አሁን በቡድን ነው የሚለየው።
አዎ፣ እናንተን ደግሞ እንዴት እናደርጋለን? የቡድን አባት ትመርጡና ሁለት ሰዎችን ከዚያ እየተቧደናችሁ እየተቧደናችሁ ሁለት ሁለት እየሆናችሁ የተለያየ ስያሜ እየሰጣችሁ ትመጣላችሁ። የቡድን አባቶች በሚጠሩት መሰረት ሁለት ትቧደናላችሁ ማለት ነው።
ወጣቶች ደግሞ ይሄ ወቅት እንኳን በደረሰልን እንኳን በመጣልን እያሉ ሳምንቱን እንዲያውም በተለይ በጣም በከፍተኛ ደረጃ ሲጓጉሉት ነው የሚሰንብቱ እንቅልፍ አጥተው።
መሪ እንመርጣለን። የደገኛ መሪ እንመርጣለን። ማለት ያንን group lead ማድረግ የሚችለው ማለት ነው። በእሱ ቁጥጥር ስር መዋል አለበት። ከዚያ ምክንያቱም ራሱን የቻለ ዓላማ ስላለው እነኛ መሪ ያስፈለገበት ራሱን የቻለ ዓላማ አለው።
ጥንታዊነቱን ባህላዊነቱን ሳይቀይር ስርዓቱን በጠበቀ ሁኔታ ያለምንም ብጥብጥና ሁከት በሰላም ጨዋታው ተጀምሮ በሰላም እንዲከናወን፣ በሰላም እንዲያልቅ፣ በሰላም እንዲደመደም የማድረግ፣ ጨዋታው ደግሞ ካለቀ በኋላ መርቆ የመሸኘት፣ ለላመት ያድርሰን የሚለውን ምርቃት አድርጎ ጨዋታውን የመደምደም ሁኔታ ከቡድን አባቶች የሚጠበቀው።
አባት ከእናንተ ውስጥ ማን ይሁን? እስቲ ምረጡ።
እስቲ ምረጡ።
እሺ፣ እስቲ ና ወዲህ፣ ና ወዲህ። በጣም ጥሩ። አንድ የቡድን አባት ይሄ ደግሞ ሌላ ሁለተኛ የቡድን አባት እስቲ ጎሽ ና ና። በጣም ጥሩ ልጆች። አሁን እንግዲህ እነዚህ ሁለቱ ምንድን ናቸው? የቡድን አባቶች ናቸው። አሁን እናንተ የምታደርጉት ሁለት ሁለት ትሆኑና እንግዲህ እንደ እድሜያችሁም እንደ ቁመታችሁም እንደ ጉልበታችሁ የተመጣጠነ እንዲሆን ሁለት ሁለት እየሆናችሁ ትቧደኑና ለአንዳችሁ አንድ ስያሜ ለአንዳችሁ አንድ ስያሜ እያደረጋችሁ ትመጡና ከዚያ ከዚህ ከዚህ ትሉታላችሁ። ቡድን አባት ነው የሚመርጠው። ከዚያ ወደ እሱ ሌላኛው ወደዚያኛው ይሄዳል ማለት ነው። ስለዚህ በሉ እንግዲህ ሁለት ሁለት እየሆናችሁ ተቧደኑና ነው ሄዱ።
እኔና እሱ እንነጋገራለን። አንተ ፌሮ ትሁን እኔ ክላሽ ልሁን እለዋለሁ። ለምሳሌ ተፌሮ ተክላሽ እላለሁ። ና ፌሮ ትላለህ አንተ ፌሮን ተፈለግከው። ከዚያ ፌሮ ያ ልጅ አንተ እሱ ጋር ይቀራል፣ እኔ ደግሞ እዚህ እመጣለሁ። ከዚያ እያለ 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 ይጠራቀማል።
ከምን ከምን እንበል?
እኔ እንደራሴ ከሰማይ ከምድር እንሁን ቆይ።
አንተ ደግሞ ደህና ነገር ምረጥ እባክህ፣ ምርጥ ነገር።
እሺ ከፌሮ ከክላሽ ሁን።
እኔ ምን ልሁን?
እኔ ያው ፌሮ ነው የምሆነው።
አይ እኔ ፌሮ ነው የምሆነው። አንተ ክላሽ።
አይ ነገርኩህ፣ አብይ ነገርኩህ።
እንግዲህ አንተ እኔ ፌሮ ነው የምሆነው፣ አንተ ክላሽ ሁን።
ተው እኔ ፌሮ ነው የምሆነው።
አይ ግድ የለህም፣ አንተ ፌሮ ነህ፣ እኔ ፌሮ ነኝ፣ አንተ ክላሽ ነህ።
እሺ በቃ እኔ ክላሽ ሆናለሁ።
እሺ ና።
የቡድን አባት።
አቤት።
ከቅቤ ተማር ናማር።
አቤት።
ከነብር ከአንበሳ።
ና ነብር ና ና። አንቺማ ጎበዝ ነሽ። አቤት።
ከፌሮ ከክላሽ።
ክላሽ ክላሽ ናት። ኦሮሮሮሮሮሮ እንዴ ማኛ ማኛው ነው ወደኛ የገባው።
በጣም ጥሩ። አሁን እንግዲህ ቡድናችሁን አዋቀራችሁ አይደለም? በጣም ጥሩ። አሁን የምናደርገው ምንድነው? ቦታውን እናሳያችኋለን፣ ወሰኑን። ሩሯ የት ድረስ ስትሄድ ግብ እንደገባ እንደምትለዩ እናሳያችኋለን ማለት ነው። አሁን ወደዚያ
አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
በታታሪነት ስኬትን የመጨበጥ አቅም አለን። መሬት በረገጠ ሀብት 20 ዓመታት በትጋት ወደፊት በሰፊ የባንክ አገልግሎት።
ከንብ ባንክ ይቀበሉ፣ ይመንዝሩ፣ ባለ እድል ይሁኑ። Smart ስልኮች፣ flat screen ቴሌቪዥኖች፣ eco friendly ፍሪጆች፣ ጠንካራ ሞተር ሳይክሎች፣ original ሱዙኪ የቤት አውቶሞቢል።
ወደ ስኬት ማማ የሚደርሱበት መወጣጫ እኛ ነን።
መልካም የገና በዓል።
ንብ ኢንተርናሽናል ባንክ ይሰራዋል ከልብ እንደ ንብ።
የኢትዮጵያ ስካይላይት ሆቴልን በባህላዊ ጥበብ ፍጹም ኢትዮጵያዊ ቃና የተላበሰውን የባህል ምግብ አዳራሽ ጎብኝተዋል? የሀገራችንን ባህላዊ ምግቦችንና መጠጦችን ከነሙሉ ክብራቸው ቀርቦሎ በሚያጣጥሙበት፣ በባህላዊ ቡድናችን ሙዚቃና ውዝዋዜ ዘና እያሉ ጊዜውን በሚያሳልፉበት፣ እንደ ራስዎ ቤት የክብር እንግዳውን የሚጋብዙበት፣ ተለቅ ያለ ድግስ አሊያም ልዩ ዝግጅት ካለው እስከ 250 ሰው አንደላቆ በሚያስተናግደው በባህላዊ አዳራሻችን ወዳጅ ዘመዶን ጠርተው የማይረሳ ጊዜን ያሳልፉ። ጥንቅቅ ብለን እንጠብቆታለን። ቤታችን ቤታችሁ ነው። ኑ በክብር እናስተናግዶታለን። የኢትዮጵያ ስካይላይት ሆቴል የባህል ምግብ አዳራሽ።
አውደ ዓመት በወዳጅ ዘመድ ስብስብ ይዋባል፣ ደስታን በመጋራትም ይበልጥ ይደምቃል። ኢትዮ ቴሌኮም ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት መልካም ምኞቱን ይገልጻል። በዚህ አጋጣሚ ኩባንያችን በዓሉን ምክንያት በማድረግ እስከ ጥር 20 ቀን 2012 ዓ.ም ድረስ የሚቆይ አራት አይነት አማራጮችን የያዘ ልዩ የበዓል የሞባይል ጥቅል አገልግሎት ከተጨማሪ ስጦታ ጋር ማቅረቡን ሲገልጽ በታላቅ ደስታ ነው። ዕለታዊ የበዓል ጥቅል፣ የ3 ቀናት የበዓል ጥቅል፣ ሳምንታዊ የበዓል ጥቅል እንዲሁም ወርሃዊ የበዓል ጥቅል ኮከብ 999 መሰላል ላይ በመደወል በቅናሽ ዋጋ የቀረበልዎትን የበዓል ጥቅል አገልግሎት ገዝተው ይጠቀሙ። ለወዳጅ ዘመደውም በስጦታ ይላኩ። መልካም በዓል። ኢትዮ ቴሌኮም።
እንኳን ለብርሃነ ልደቱ አደረሳችሁ።
ሀበሻ ሲሚንቶ አክሲዮን ማህበር በዓሉ የደስታና የጤና እንዲሆንላችሁ መልካም ምኞቱን ይገልጻል። ከፍተኛ ጥራት ያላቸውና ደረጃቸውን የጠበቁ የሀበሻ OPC እና PPC ሲሚንቶ ምርቶች 200 ኩንታልና ከዚያ በላይ ለሚገዙ ደንበኞቻችን በዋናው መስሪያ ቤታችን ሽያጭ ክፍል በኩል በቀጥታ ግዢ መፈጸም የሚቻል መሆኑን በታላቅ ደስታ እየገለጽን በአቅራቢያው በሚገኙ የሲሚንቶ መሸጫ መደብሮች ያገኛሉ።
ምርቶቻችንን መልካም በዓል። ሀበሻ ሲሚንቶ ተቀዳሚ ምርጫ።
የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ እንኳን ለበዓሉ አደረሳችሁ እያለ በግል ድርጅቶች ውስጥ ተቀጥረው ለሚሰሩ ሰራተኞች የማህበራዊ ዋስትናቸውን ለማስጠበቅ የግል ድርጅት ሰራተኞችን የመመዝገብ፣ የጡረታ መዋጮን የመሰብሰብ፣ ለባለመብቶች አበል ወስኖ የመክፈልና የጡረታ ፈንዱን የማስተዳደርና የማዳበር ተልዕኮ የተሰጠው ተቋም ነው። አንድ የግል ድርጅት ሰራተኛ በተቀጠረ በ60 ቀናት ውስጥ ለመጀመሪያ ጊዜ ሲቀጠር የሞላውን የህይወት ታሪክ ፎርም፣ የቅጥር ደብዳቤ፣ የጋብቻና የልደት ሰርተፍኬት አሟልቶ መመዝገብ አለበት። ሁለትና ከዛ በላይ ድርጅቶች ውስጥ የሚሰራ ከሆነ ከሚሰራባቸው አንዱን ድርጅት መርጦ በጡረታ አቅድ ሊሸፈንና በመረጠው ድርጅት ብቻ የጡረታ መዋጮ የሚከፍል ይሆናል። አንድ ጊዜ የማህበራዊ ዋስትና መለያ ቁጥር ያገኘ ከሆነ ከነበረበት የግል ድርጅት ለቆ ወደ ሌላ የግል ድርጅት ቢገባ እንደገና የማህበራዊ ዋስትና የአባልነት ፎርሙን መሙላት አይጠበቅበትም። አሰሪ የግል ድርጅቶች የድርጅታቸውንና የሰራተኞቻቸውን ህጋዊ ማስረጃዎች በማሟላት ድርጅቱ በተቋቋመ በ60 ቀናት ውስጥ መመዝገብ ይኖርባቸዋል። ድርጅቱ ቢፈርስ፣ ቢከፋፈል ወይም ከሌላ ድርጅት ጋር ቢቀላቀል በ40 ቀናት ውስጥ በጽሁፍ ለኤጀንሲው የማሳወቅ ኃላፊነት አለበት። እያንዳንዱ የግል ድርጅት የሰራተኞቹን የጡረታ መዋጮ ከደሞዛቸው ቀንሶና የራሱን መዋጮ ጨምሮ ለጡረታ ፈንዱ ደሞዝ ከተከፈለበት ወር አንስቶ ባለው 30 ቀናት ውስጥ ለኤጀንሲው ገቢ ማድረግ፣ የክፍያ ሰነዶቹን አደራጅቶ መያዝና በወቅቱ ለኤጀንሲው ማስተላለፍ ይኖርበታል። አሰሪዎች የሰበሰቡትን የጡረታ መዋጮ በተጠቀሰው ጊዜ ለፈንዱ ገቢ ካላደረጉ በአዋጁ መሰረት ተጠያቂ ይሆናሉ። በጡረታ ለሚሰናበት የግል ድርጅት ሰራተኛ የጡረታ አበል መጠየቂያ ቅጽ ተሞልቶ ከስራ ከመሰናበቱ አንድ ወር አስቀድሞ በሚሰራበት ድርጅት አማካኝነት ለኤጀንሲው መቅረብ ይኖርበታል። መልካም በዓል። የግል ድርጅቶች ሰራተኞች ማህበራዊ ዋስትና ኤጀንሲ።
አሲናበል በገና ጨዋታ አሲናበል።
ይሄ አቶ ምንዳ ያለበት ይታያችኋል አይደል? እሱን ስታልፍ ሩሯ ወደዚህ የሚለጋ ቡድን ግባ ገባ ይባላል ማለት ነው። ወሰኑ ይሄ ነው። ይሄ ድንጋይ ያለበት ምንዳ ያለበት። አዎ። ወደዛኛው በኩል የምለጉ ደግሞ ይኸውላችሁ ይታያችኋል። ወደዛኛው የምለጉበት ደግሞ ያው እዚያ የታጨደ ሳር ያለበት ሜዳ አለ አይደለም? እሱን ሲያልፍ ወደዚያ የሚለጋ ቡድን ግብ አስገባ ይባላል ማለት ነው። ና እንግዲህ ይቺኛዋ ወደዚያ ማለት ነች። ይቺኛዋ ደግሞ ወደዚህ ናቻት እንመለከቱ። አያት በጣም ጥሩ። አሁን ይቺን እጣ እናወጣና ከዚያ የደረሳችሁ ይጫወታሉ። እሺ ልጆች አሁን እሺ በየቡድናችሁ እውነት በየቡድን ግራ በጣም ጥሩ። አሁን እንግዲህ እኛ እጣ ጣ ጣ ጣ ጣ ጣ ጣ ጣ ጣ ብላችሁ አንዷን ወደዚህ አንዷን ወደዚህ ትጥላላችሁ።
ጣ ጣ ጣ ጣ በንቧጮ በድግጣ አስረግጠህ ውጣ። ይሄ ነው ይሄ ነው።
በጣም እሺ እስቲ አዎ እናንተ ወደዚያ ነው የምትመጡት። እናንተ ወደዚያ ነው የምትመጡት። እናንተኛዎቹ ደግሞ ወደዚህ ነው የምትመጡት።
Group ኡን ከመሰረትን በኋላ ካዘጋጀን በኋላ አንተም የራስህን group ይዘሃል፣ እኔም የራሴን group ይዣለሁ። ልክ መጨረሻ ላይ ጨዋታው ሲጀመር ወይ አንተ ወይ እኔ ጋር ይሆናል ጥንጉ ይዘናል። መጀመሪያ ጥንጉን ይዘናል፣ ለእኛ ነው የሚሰጠን። ዱላውም አንተ የራስህ ዱላ ይዘሃል፣ እኔም ዱላ ይዣለሁ። ከዚያ ጠንጓ ግን የጋራችን ነው። አሰብስበው እየጠበቁ ነው። ከዚያ የኔ ከያዘ እንዴት አጓንከው በኋላ እነሱ ይሻማሉ። ከዚያ ወይ ያንተ ወገን ሊይዝ ይችላል፣ ወይ የኔ ወገን ሊይዝ ይችላል። ጥንጓን ማለት ነው። ከዚያ ያንተ ወገን ከያዘ የምንለገው አንተ ነህ።
እንግዲህ ሁለታችሁም አንተም እዚህ ጋር አንተም እዚህ ጋር ታረጉና ጀምር ስልህ ነው የምትጀምረው። እሺ እንግዲህ ተባረኩ፣ አመት አመቱ ያደርሳችሁ፣ ምርኩኑ ልጆች እደጉ፣ ተመንደጉ።
አሜን። አሜን።
በጣም ጥሩ። እንግዲህ አሁን ጀምር ስልህ ትጀምራለህ። ጀምር ጀምር። ሂድ ወይ በጣም ጥሩ።
እንግዲህ እንደተመለከታችሁት የመጀመሪያው ግብ ገብቷል። በዚህም የተነሳ እየጨፈሩ ነው። በርካታ ባህላዊ፣ ፎክሎራዊና ስነ ቃላዊ ሀብቶች በዚህ የገና ጨዋታ ውስጥ ይገኛሉ። ሁሉንም እናስቃኛችኋለን። አንኮበር ከእናንተ ጋር ቆይታ ያደርጋል።
በርታ በርታ ጎበዝ። በለው የት በርታ። ሁለተኛውን እናስገባ። በለው ጀግና።
የቦና በግ የቦና በግ የቦና በግ አምና የገና ዕለት የቦና በግ ከደጁ ብደርስ የቦና በግ በሩን መለስ አድርጎ የቦና በግ ሽኮኮ ሲጠብስ የቦና በግ ጉድ ልናገር ነው ልናገር ነው እቲያሪዮ እቲያሪዮ አበባ አበባ አበባሽ ለአበባ አበባ ታዲያ አበባ ጉድ ልናገር ነው ልናገር ነው ጉድ ያለ አይኔ ያለ አይኔ እዚያዲዮ እዚያዲዮ አበባ አበባ አበባሽ ለአበባ።
ወሰን አለ። ቆለኛ ከይህ እስከዚህ ተብሏል። ያን ወሰን አሳልፎ የለጋው ሆ ይላሉ። ታለፈ ወሰኑ ሆ ሆ ሆ ሆ ሆ እያሉ ይሰበሰባሉ። እነኛ ማለት ነው። ሆ ሆ ሆ ሆ እያሉ ይሰበሰባሉ። ከዚያ በኋላ የተወሰነ እንደዚህ ካሉ በኋላ እነ ኋላው ይጀምራሉ። ነነ ኋላው ነ ኋላ እነ ኋላ ነ ኋላ እነ ኋላ የሩጫማ ነገር ነ ኋላ እነ ኋላ ነ ኋላ እነ ኋላ ደገኛ ይሮጣል ነ ኋላ እነ ኋላ ነ ኋላ እነ ኋላ በኳስ አቀላለብ ነ ኋላ እነ ኋላ ነ ኋላ እነ ኋላ ቆለኛ ይበልጣል ይላል።
እነ ኋላው እነ ኋላው እነ ኋላው እነ ኋላው የኔ ሙሉጌታ እነ ኋላው እግዚአብሔር ያጥናህ እነ ኋላው አምና የገና ዕለት እነ ኋላው ዳቦውን ከገበር።
ስለ ጨዋታው ሊዋድሱ ይችላሉ። ከፈለጋቸው ደግሞ እዚያ ቦታው ላይ ያሉትን ሰዎች ለምሳሌ በተፈጥሮ ሌቦች ይኖራሉ። በዚያው እያስታከኩ እነኛን ሰዎች ይሰርቧቸዋል። ሌቦች ይኖራሉ። ደግሞ እንደገና ከምትሰራው ስራ አንጻር ጥሩ ስራ ከሰራ ጥሩ ነገርክን ምን ያደርጋል? ያወድሳል።
ቀጭን ሰው ሳይቀር ይሰደባል። ማርያም ጊዮርጊስን ማህበር የጠጣችሁ የቁም ደረቅ እንጨት እገሌ ያለላችሁ ተብሎ በጣም ድርቅ ያለ ስለሆነ፣ ወፍራም ደግሞ በጣም ከሆነ ዝርክርክ ያለ ደግሞ በሱም ደግሞ እንደዚሁ ይኖረዋል።
በርታ በርታ በለው የት በርታ። ሁለተኛውን እናስገባ።
አንተ የቦና በግ የቦና በግ አምና የገና ዕለት የቦና በግ ከደጁ ብደርስ የቦና በግ በሩን መለስ አድርጎ የቦና በግ ሽኮኮ ሲጠብስ የቦና በግ ጉድ ልናገር ነው ልናገር ነው እቲያሪዮ እቲያሪዮ አበባ አበባ አበባሽ ለአበባ አበባ ታዲያ አበባ ጉድ ልናገር ነው ልናገር ነው ጉድ ያለ አይኔ ያለ አይኔ አንተ የቦና በግ የቦና በግ አንተ የቦና በግ የቦና በግ አምና የገና ዕለት የቦና በግ ከደጁ ብደርስ የገና ዕለት በሩን መለስ አድርጎ የቦና በግ ሽኮኮ ሲጠብስ የቦና በግ ጉድ ልናገር ነው ልናገር ነው ጉድ ያለ አይኔ ያለ አይኔ እጅ የለውም ወይ? እጅ የለውም ወይ? አበባ አበባ ታዲያው አበባ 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 ታዲያው አበባ አበባ።
በዚህ መልኩ እያለ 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 እናመሻለን፣ እንውላለን። ከዚያ መጨረሻ ላይ ጨዋታው ይፈጸማል። መጨረሻ ላይ ኳሱ የሚያድርበት ቦታ አለ ወይ ወደ ደጋ ያድራል። ተለግቶ ኳሱ ሊጠፋ ይችላል። ኳሱን በተለጋ boundary ውን ወይም ወሰኑን አልፎ ኳሱ በዛው ሊጠፋ ይችላል። ከጠፋ በኋላ ወደ ደገኛው ከጠፋ ደገኛ ጋር አደረ ማለት ነው። ከዚያ ደገኛ ላይ ካደረ ወደ ደገኛ ታደረ፣ አይ ደገኛ እንግዲህ ብሎለታል ብላጊ ሆና ምናምን ይላል። ይሄ አባባል ነው። ብላጊ ማለት ይሄ በዝናብ ይጥላል ገብቷል። በበጋ ወራት ላይ ማለት ነው። በልግ አለ አይደለ? በልግ ይባላል። ከዚያ ወደ ደገኛው ካደረ ኧረ ዘንድሮ ደገኛ በቃ በጣም ቀን ወጣለት ኃይለኛ በቃ ዝናብ ይጥላል፣ በቃ የሰብል ምርት ያገኛል ነው የሚለው። ወደ ቆላ ታደረ ደግሞ ዝናብ የለም ነው።
የተሸነፈው እገሌ ያሸነፈኝ ብሎ ቂም አይዝም። ያሸነፈውም ደግሞ እገሌን አሸነፍኩ ብሎ ባለው ሁኔታ ሊታበይ አይችልም። ሀገራዊ፣ ባህላዊ፣ ጥንታዊ፣ ታሪካዊ መሆኑን በማወቅ ለመጀመሪያ ላይ በኃይል እንደ ተቃራኒ የየራሳቸውን አቋም ጠብቀው ይጫወታሉ። በኋላ ግን ጉዳዩ ካለቀ በኋላ ተሸናፊም አሸናፊም በአንድ ይበላሉ፣ በአንድ ይጠጣሉ፣ በፍቅር ያለውን ነገር ይጨርሳሉ።
ተጣላንም ተናቆርንም መጨረሻ ላይ ግን እነኛ ቡድን መሪዎቹ አስማምተው በሉ እንግዲህ አመት አመቱ ይድገመን መርቀው ሽማግሌዎች ምናምን እንደዚህ ይመርቁናል። መጨረሻ ላይ ይለዩናል ማለት ነው።
በአንኮበር የገና ጨዋታ ከጨዋታነት በዘለለ ያለው ማህበራዊ ፋይዳ ከፍ ያለ ነው። ገነኞቹ የአንድን ግለሰብ ሕጸጾች በኪናዊ ለዛ በቃል ግጥሞቻቸው በማንጸባረቅ ግለሰቡ ራሱን እንዲያርም ያደርጋሉ።
ከፍተኛ የእርምት መድረክ ነው። ለአካባቢ ትልቅ ጥቅም ያለው፣ ለሕዝብ የሚጠቅም፣ ለሀገር የሚጠቅም፣ ታወቀበት እንዲያውም መንግስትንም ጭምር የሚጠቅም፣ በብዙ ሰው መካከል መተራረምና በሌላ በሶስተኛ ወገን ከመታረም ራሱን በራሱ አንድ ሰው እንዲታረም ማድረግ ትልቅ ጠቀሜታ እንዳለው ነው የሚያሳየው።
እነ ኋላ እነ ኋላ እነ ኋላ እነ ኋላ እነ ኋላ እነ ኋላው
የመኮንን ሸንኮር እነ ኋላው አለቀሰ እንደሰ።
ይሄ ከተደረገ በኋላ በአካባቢ ላይ ያሉ መጥፎ ነገሮች ሁሉ ይነገራሉ፣ እርምት ይሰጣቸዋል። በጉባኤ ላይ ያ ነገር ከወጣ ፍርድ ቤት ሄዶ ከተቀጣ፣ ሽማግሌ ፊት ቀርቦ ምክር ከተሰጠ የበለጠ በጉባኤ ላይ ከተሳጣ ያ ነገር ሰውየው ራሱን ቆጥቦ ወደ በጎነት ይመለሳል።
እነ ኋላ እነ ኋላ እነ ኋላው እነ ኋላ እነ ኋላ እነ ኋላው እነ ኋላ።
እነ ኋላው በደንደሳን ጥርሱ እነ ኋላው ይዞ ሲቦድስ
ጎሽ ጎሽ ጎሽ፣ ተባረኩ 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 ልጆች። እንግዲህ ምሩክ ሁኑ፣ ተባረኩ። ለከርሞ ዓመት በሰላም ያድርሳችሁ። ሁሉንም ስራችሁን ውጤታማ ያርግላችሁ። አገኙ እያለ የሚመቀኘንን እሱ ይጣልልን። አካባቢያችንን አገራችንን ሰላም ያርግልን። አመት አመቱ ያድርሳችሁ። ተባረኩ። የአባቶቻችሁን የአያቶቻችሁን የቅድመ አያቶቻችሁን ወግ ባህል የምታስቀጥሉ ትውልዶች ያርጋችሁ። መረኮኑ መረኮኑ። እንግዲህ ለቀጣይ ደግሞ ለከርሞ ዓመት እንዲለን ተቁጥርም አያጉለን። አዎ ጎሻ እውነቱን ነው።
ሆይናና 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 በሬውና ሆይናና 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 አንቺ ወዲያ ማዶ ሆይናና ሆይናና ረዥም ስንደዶ ሆይናና ሆይናና እኔ ወዲህ ማዶ ሆይናና ሆይናና ረዥም ስንደዶ ሆይናና ሆይናና አንገናኝም ወይ ሆይናና ሆይናና ኮረብታው ተንዶ ሲለው ከዚያ ይመልሰዋል። ራየ ጉዶ ራየ ጉዶ ሲል መጨረሻ ላይ ሰባው ገላገለ እንላለን። ከዚያ ሰባው ገላገለ ማለት እንግዲህ ላካትም ነው ነገሩ፣ ልንለያይ ነው ማለት ነው። ከዚያ ምን እንላለን መጨረሻ ላይ? ገላገለ ሰባው ገላገለ
ገለገለ ሰባው ገለገለ
አላይ ገላገለ የአገሬ ልጆች ሰባው ገላገለ የሆነ ዜማ አለ። ወስራጅ
ገለገለ ሰባው ገለገለ።
በዚህ እንዘጋለን ማለት ነው።
ሶብዬ ሶብዬ ገላገለው የአገሬ ወጣት ቀጫጭኖቹ ይናደፋሉ እንደ ንቦቹ። ገና ነው ገና ነው ገና ገና ነው ገና አሃ ኦሆይ ጎዳዲ ራየው ጎዳዲ ኦሆይ ጎዳዲ ኦሆይ ጎዳዲ ገና ነው ገና አሃ አሃ ኦሆይ ጎዳዲ ኦሆይ ጎዳዲ ኦሆይ ጎዳዲ ለዝና ብሎ ደሞ ለወሬ ይዟት ወረደ ባለ ጎፈሬ ኦሆይ ጎዳዲ ራየው አልመጣም ነበር ያው መጣ ገና አቶ ሙሉጌታ ዝናብ ያዘለ መስሎ ደመና ኦሆይ ጎዳዴ ራጀው ጎዳዴ ለዝና ብሎ።
የሸዋ አበባ የሸዋ አበባ
የአንኮበር ወጣቶች የገና በዓልን ምክንያት በማድረግ እንግዲህ የገና ጨዋታ ምን ይመስላል የሚለውን አስቃኙን። በእርግጥም የምርም የእውነትም ባህል፣ የእውነትም ትውፊት፣ የእውነትም የታሪክ ባላባቶች።
አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
እንኳን አደረሳችሁ። ህብረት ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ በማሽነሪና ተሽከርካሪ መለዋወጫ እንዲሁም የ die ምርቶችን በማምረት ከ60 ዓመታት በላይ ልምድ ያካበተ ተቋም ነው። ድርጅታችን አዲስ ባስመጣቸው ዘመናዊ የማምረቻ ማሽኖች፣ ኢኩዊፕመንቶችና facility ዎች በመታገዝ በ2020 ዓ.ም በሀገራችንና በምስራቅ አፍሪካ ተመራጭና ተወዳዳሪ የማምረቻ ማሽኖች አምራችና አቅራቢ የመሆን ራዕይ ሰንቆ በመስራት ላይ ይገኛል። ኢንዱስትሪያችን ባሉት ስድስት ፋብሪካዎችና ወርክሾፖች የሀገራችንን ኢኮኖሚ መደገፍ የሚችሉ ልዩ ልዩ ማሽኖችን፣ ኢኩዊፕመንቶችንና መለዋወጫዎችን በማምረት ላይ ሲሆን በአሁኑ ሰዓት የተለያዩ industrial ማሽኖችን የማምረትና የማቅረብ፣ የ mold ና die ምርቶችን ማምረት፣ የ heavy structure ምርቶችን ማምረት፣ ለተለያዩ ተሽከርካሪዎች አገልግሎት የሚውሉ የፍሬን ሸራዎችን ማምረት፣ የደንበኛን ፍላጎት መሰረት ያደረጉ የልዩ ልዩ ማሽኖችና ኢኩዊፕመንቶችን መለዋወጫዎች ማምረት እንዲሁም የ industrial ማሽኖችን ማደስና ማሻሻል ስራዎችን ያከናውናል። ከዚህ በተጨማሪ የማምረቻ facility ዎችን የመገንባት፣ ኮሚሽን የማድረግና በእነዚህ ስራዎች ዙሪያ የማማከር ስራዎችን በማከናወን ላይ ይገኛል። ተቋማችን ከደንበኞች ለሚቀርቡለት ጥያቄዎች ፈጣን ምላሽ ለመስጠት በቴክኖሎጂ፣ በበቂ ግብዓት ክምችት እንዲሁም ብቃት ባለው የሰው ኃይል ተደራጅቶና ዝግጅቱን አጠናቆ በመጠባበቅ ላይ ነው። አድራሻችን ሜክሲኮ ከፌዴራል ፖሊስ መስሪያ ቤት ወደ አፍሪካ ህብረት በሚወስደው መንገድ ከቅድስተ ማርያም ዩኒቨርሲቲ ፊት ለፊት። ለበለጠ መረጃ በስልክ ቁጥር 0115 50 86 85፣ 0115 52 0565 ይደውሉልን። መልካም በዓል። ህብረት ማኒፋክቸሪንግና ማሽን ግንባታ ኢንዱስትሪ።
አሲናበል በገና ጨዋታ አሲናበል።
ኦሆይ ጎዳዴ ራጀው ጎዳዴ ኦሆይ ጎዳዴ ኦሆይ ጎዳዴ ለዝና ብሎ ደሞ ለወሬ ይዟት ወረደ ባለ ጎፈሬ ኦሆይ ጎዳዴ ራጀው ጎዳዴ አልመጣም ነበር ያው መጣ ገና አቶ ሙሉጌታ ዝናብ ያዘለ።